በየዕለቱ ወጥቶ የመግባት ፈተና የሕይወትና የንብረት ውድመት መንስኤ የሆነው የትራፊክ አደጋ መነሻ ምክንያቶቹ በርካታ ቢሆኑም በእኛ ምልከታ የአሽከርካሪዎች ኃላፊነት ሰፊውን ድርሻ ይወስዳል ይላሉ በአሽከርካሪነት ሙያ ላይ የተሰማሩት አስተያየት ሰጪዎቻችን። ይሁን እንጂ አሁን ላይ ፈተና የሆነ ለመጣው የትራፊክ አደጋ ዋነኛ መንስኤው ከመንጃ ፍቃድ አሰጣጥና የተሽከርካሪ ደህንነት የሚረጋገጥበት ዓመታዊ ምርመራ በአግባቡ አለማድረግ ጋር የሚገናኝ እንደሆነም ነው የሚያነሱት።
ችግሩ ያለው license ላይ ነው። አሰጣጥ ላይ ያው በብር የሚመጣለት አለ፣ በስርዓትም አውጥቶት ግድ የለሽ ያ ያለ እንግዲህ በርከት ማድረግ ነው ተቆጣጣሪዎቹ።
በብዛት የተሽከርካሪው ብቃት ሊሆን ይችላል፣ ግን የተጠቃሚው ህብረተሰብ በትራፊክ አመራርና አሰጣጥ ላይ በቂ ግንዛቤ ሳይኖራቸው የእነሱ ማስተዋጽኦ አለበት።
ይህ ችግር እንደ ሀገር ያለ ቢሆንም እንኳን በሚሊዮን የሚቆጠሩ ተሽከርካሪዎች ባሉበትና ከፍተኛ የትራፊክ ፍሰትን በምታስተናግደው አዲስ አበባ ከተማ የአሽከርካሪዎች የሙያ ብቃትን ለማረጋገጥ የሚሰራውን ስራ እያዘመነ በመምጣቱ ችግሩን ለመቅረፍ የበኩሉን እየተወጣ መሆኑን ነው የአዲስ አበባ ከተማ አስተዳደር አሽከርካሪ ተሽከርካሪ ባለስልጣን የሚያነሳው።
ከዚህ በፊት ምዝገባ ያላደረገ ተሽከርካሪ ሲመጣ በተቋማችን ቅድም ባልኩት በ11ዱ ቅርንጫፎች ምርመራ ይደረግለትና የምርመራ ሂደቱን ሙሉ መሆኑ ከተጣራ በኋላ ተሽከርካሪው የገባበት መንገድ ለምሳሌ የጉምሩክ ስርዓት ተከትሎ የገባ መሆኑን እና ሌሎች የሽያጭ ሂደቱ ሙሉ ነገሩ document የተሟላ መሆኑ ከተጣራ በኋላ ሰሌዳ ይሰጠዋል። በተመሳሳይ አዲስ ተሽከርካሪ ሲሆን ቦሎም በተመሳሳይ እዚሁ ምርመራው ተደርጎ ቦሎ አግኝቶ ይሄዳል ማለት ነው። ወደ አገልግሎት ከገቡ ጊዜ ጀምሮ በኋላ ያለውን ደግሞ በየዓመቱ የቴክኒክ ብቃቱ ተፈትሾ ነው ቦሎ እንዲያደርግ የሚደረገው።
እዚህ ላይ ዘመናዊነትን የተላበሱ የአሽከርካሪ ማሰልጠኛዎች የፈተና ስርዓትና የምርመራ ሂደት እንደተዘረጋ በሚገለጽበት ሁኔታ ስለምን የአደጋው ብዛትና አይነት ተበራከተ በሚል ጥያቄ መነሳቱ አይቀርም። በመዲናዋ አሁን ላይ ከ130 በላይ የአሽከርካሪ ማሰልጠኛዎች ይገኛሉ። በተለይ ከመንጃ ፈቃድ መውሰድ አስቀድሞ የሚሰጠው ምዘና ምን ያህል ተገቢነት አለው? ቀጣዩ ጥያቄያችን ነበር።
ከማሰልጠን ሂደት ጀምሮ የሚያሰለጥኑትን ተቋማት ከመቆጣጠር ጀምሮ ኃላፊነት አለ። ምዘናው እኛ ጋር ይደረጋል። ከዚህ በፊት ከነበሩት በጣም በብዙ መልኩ excel አድርጓል። አሁን ለምሳሌ የምዘና የሚደረግበትን የቃሊቲ complex ብታይ በካሜራ የተደገፈ ነው። ከዚህ በፊት ካሜራ የለውም። በኋላ ላይ የነበሩት ካሜራዎቹም እንዳሁኑ አይደለም። አሁን 360 ዲግሪ ዞሮ ሙሉውን መቅረጽ የሚችል ከዚህ በፊት ከነበሩት በቁጥር በጣም በርከት ተደርጎ የፈተና ሂደቱ በየምድቡ ያሉትን ውጤት የሚሰጥበትን አግባብ መከታተል የሚያስችል ሆኖ ተደራጅቷል። ከዚህ በፊት የምትፈተኝበት ጉቶ ተቀምጦ ነው። አሁን የፕላስቲክ sensor የሆኑ ጭምር ተገጥመዋል ማለት ነው።
ባለስልጣን መስሪያ ቤቱ ይህ ከሙያ ብቃት ጋር ብቻ የሚገናኝ ሳይሆን የአሽከርካሪዎች ስነ ምግባር ድርሻ አለው ይላል። በአዲስ አበባም የትራፊክ አደጋን ለመቀነስ የመንጃ ፍቃድ አሰጣጥም ይሁን የአሽከርካሪ ምርመራ በተቀመጠው መስፈርት ተከትሎ እየተከናወነ መሆኑን ጠቅሶ እስካሁን ከ1.6 ሚሊዮን በላይ ተገልጋዮች ያገኙት አገልግሎት ማህደር መደረጉን ይገልጻል። በሌላ በኩል አሁን ላይ ለሚደርሱ አደጋዎች አንዱ መንስኤ ብቃታቸው የወረዱና ለአደጋ አጋላጭ የሆኑ ተሽከርካሪዎች በጎዳናዎች ላይ መገኘታቸው እንደሆነም ይነሳል። በአዲስ አበባ 67 የተሽከርካሪ ብቃት ምርመራ ማዕከላት ይገኛሉ። በዚህ ረገድ ምን እየተሰራ እንደሚገኝም ጠይቀናል።
በግምገማ ሂደት ውስጥ ለምሳሌ በተቀመጠው ፍቃድ በተሰጣቸው አግባብ ካልሰሩ እርምጃ ይወሰዳል ማለት ነው። ለአብነት ለምሳሌ ሁለት የምርመራ ተቋማት በዚህ ዓመት እርምጃ የተወሰደባቸው አሉ። እርምጃ የተወሰደው ለምሳሌ አንደኛው ካሉት መመርመሪያ ውስጥ የ suspension የሚሰራው አይሰራም፣ የሌላው ይሰራል። ከዚህ ምርመራ ተቋም የሚመጡ result ኦች አብዛኛው መኪና ይወድቃል ማለት ነው። ትክክለኛ መኪና ቢሆን ማሽኑ ስለማይሰራ፣ ስለዚህ ድንገተኛ ምልከታ ስናደርግ የ2 ቀን ወይ የ3 ቀን result ታይቶ ማሽኑ መጠገን አለበት ማለት ነው።
በየዕለቱ የዜጎችን ሕይወት የሚቀጥፈውን የትራፊክ አደጋ በመከላከል ውስጥ የአሽከርካሪና ተሽከርካሪ ብቃት ጉዳዩ ይነስ እንጂ የእግረኞች መንገድ አጠቃቀምና የመንገድ መሰረተ ልማት ጉዳይ ሌላኛው መንስኤ እንደሆነም ይነሳል። በአሽከርካሪነት ሙያ ውስጥ የሚገኙት የፋና ቴሌቪዥን አስተያየት ሰጪዎች እንደሚያነሱትም የስልጠናው መንገድም ቢፈተሽ ይላሉ።
ከ10 ዓመት በላይ ያሽከረክራለሁ፣ 12 13 ዓመት አደጋ ግን አላጋጠመኝም።
90ዎቹ አካባቢ የነበሩ ሹፌሮችና አሁን ላይ ያሉት በጣም ከባድ ነው። በእኛ ሰዓት የነበረው እውነት ለመናገር እያንዳንዷን ነገር እንትን ብላለች፣ ቁጭ ብላለች። ያኔ የነበረው ነገር ከባድ ነው። እንዲህ እንዳሁኑ በፍራንክ ምናምን የምታልፊበት time አልነበረም።
እና ያው ያ ብዙ ሰፊ አደጋ እየፈጠረ ነው።